አዎ ሞራል፣ አዎ ለብልጽግና፣ አዎ ሞራል፣ አዎ ባንዲራችሁን ከፍ ከፍ ከፍ።
ብልጽግና ፓርቲን በመደገፍ በዚህ ልክ ተገናኘን። እንኳን ደህና መጣችሁ ማለት እፈልጋለሁ። ውድ ወገኖቼ፣ ፓርቲያችን ብልጽግና ላለፉት ዘመናት በብዙ አቅጣጫ ተወጥረን የነበርንበትን ቀንበር ከላያችን ላይ ያስወገደ ታላቅ ፓርቲ ነው። ይህ ፓርቲ ከተመሰረተ በጥቂት ወራት ውስጥ ሀገራዊ ጠላት የነበረውን ትህነግን ወይም ጁንታውን ለአንዴና ለመጨረሻ ጊዜ ላይመለስ የደመሰሰ ታላቅ ፓርቲ በመሆኑ ብልጽግና ከሌሎች ለየት የሚያደርገውና እንቁ ፓርቲ ነው። ከላያችን ላይ ጠላትን ጭምር ያነሳ ልዩ ፓርቲ መሆኑን ጭምር ላበስርና ሀሳብ ልሰጥ እፈልጋለሁ። እነሆ ትናንት አባቶች ሲሰደቡ፣ ሲሰደዱ፣ ትውልዶች ሲደበደቡ፣ ስም ሲረክስ፣ ታሪክ ሲደመሰስ፣ መታሰቢያ ሲፈርስ፣ የየሰው ጀርባና የሰው ደረት፣ የሰው ግንባርና የሰው አንገት የጥይት ሙያዎች ሲሆኑ ሲፈጸሙ፣ እልፍ አላፍም ሲያነቡ፣ ልባቸውም ሲሰበር ነበር። ያ ሁሉ አልፎ ዛሬ እነሆ ብልጽግና በመምጣቱ የሀገር ፍቅር የመለዮ ክብርና ወንድማማችነትን ከብረት በላይ ያጠነከረው የመከላከያ ኃይላችንና የአማራ ልዩ ኃይል የጁንታውን ኃይል አይቀጡ ቅጣት በመቅጣቱ እነሆ እናንተ ትልቁ ደጀኖች ናችሁና ክብር የሚገባችሁ ህዝቦች ናችሁ፣ እናመሰግናችኋለን ማለት እፈልጋለሁ። ዛሬ ብልጽግና ፓርቲ ድል አብሳሪ ነው የምንለው ጭንቅና መከራን ያስወገደ፣ ነፃነትን አጥፊ፣ ክብርን ገፋፊ፣ ነፃ ህዝብን ባሪያ አድራጊ ጠላትን በተፈጠረ በጥቂት ወራት ነፃ ያወጣ ፓርቲ ስለሆነ ነው። ብልጽግና ጠላትን በጋሻው ምላሽ፣ ህዝቡ እንዳይበተን ሰብሳቢነቱን ከጅምሩ ገና በህፃንነቱ በለጋነቱ አረጋገጠ። እናም አቃፊነቱን በተግባር የጀመረ ታላቅ ፓርቲ ነው ብልጽግና። ብልጽግና በሰላም ጊዜ ሀገሩን እንዲለማ ህዝቡ በእውቀቱ እንዲጎለምስ ስለሚሰራና ስለሚያሰራ የሚወጣ ጥጃ ከገመዱ እንዲሉ ችግሩን በአግባቡ እያየ ያለ ብቻ ሳይሆን አንኳር ሀገራዊ ችግሮችን እየፈታ ያለ አቃፊና ችግር ፈች ታላቅ ፓርቲ ነው ብልጽግና። በእርግጥ ዛሬም ቢሆን በሚፈለገው ደረጃ ከጁንታው አስተሳሰብና ተግባራት ነፃ ነን እማንልበት ወቅት ላይ መሆናችንን አልፎ አልፎ በጎረቤት አካባቢ አማራ ላይ የሚደርሱ በደሎችና እንግልቶች ጊዜ የሚጠይቅ ቢሆንም እኛ ብልጽግናዎች ግን ቀጥ አድርገን አመራር ሰጥተን እንደምናረጋግጥ ጭምር በምንፈልገው መንገድ ሰላምን፣ ልማትን፣ የዜጎች የመኖር ነፃነትን ጭምር እንደምናሳካ ከትናንትናው ጁንታው ላይ ከተወሰደው እርምጃና አይቀጡ ቅጣትን እንደተቀጣ ሁሉ ሌሎችን ማረም እንደምንችል የሚያሳይ ደረጃ ላይ ደርሰናል። ብልጽግና የዜጎችን መብት የእኩልነት፣ የነፃነት በየደረጃውና በዘላቂነት በማሟላት የዜጎችን የህይወታቸውን ጥራት ማሻሻል አይነተኛ መለያ አድርጎም ይሰራል። ድህነት ዛሬም የውርደት ማቅ እንዳለበሰን የሚገኝ በእርዳታ የምንኖር ህዝቦችም ነን። አንድ ጊዜ በልቶ ሁለተኛ በቀን የማይበላ ህዝብ ሀገር ውስጥ መገኘታችን የማይካድ ነው። ነገር ግን እኛ ብልጽግናዎች ከዚህ ችግር ለማውጣት አቅሙም ችሎታውም እንደሚኖረን ህዝባችን ታላቁ ህዝባችን ጋር ደጀን ስለምትሆኑ፣ አጋዥ ስለምትሆኑ የቀረጽናቸው ፖሊሲዎችና ስትራቴጂዎች መሬት ስናስነካ እናንተ ጋር ድህነትንም ኋላ ቀርነትንም አስወግደን ተራማጅነትና ብልጽግናን እናለመልማለን። ለዚህ ደግሞ እኛ ብልጽግናዎች እርግጠኞች በመሆናችን እርግጠኝነታችንን ጭምር ላበስራችሁ እፈልጋለሁ። ውድ ወገኖች፣ ራዕያችን እኛ ብልጽግናዎች ሩቅ ነው፣ ተስፋችን ሰፊ ነው። በህብር ብልጽግና ብለናል። በኢትዮጵያ ሰማይ ተስፋ ነግሷል። ታላቅ የመሆናችን ተስፋ በብልጽግና ላይ ነው። ብልጽግና የስልጣን ኃላፊነትን ባደራ የምንረከበው የህዝብ ይዞታ እንጂ በይገባኛል መንፈስ የምንይዘው የግል ንብረት አለመሆኑንም ይረዳል።
የስልጣን ኃላፊነት ሰጪም ነሽም ህዝብ መሆኑንም ያምናል ብልጽግና። ሰፊ ሀብት ያለው፣ ሰፊ መሬት ያለው፣ እናም የማኛ ጤፍ ምድር በትጋቱና በወኔው የሚታወቅ አርሶ አደር ያለበት፣ ለመገለጫም ያህል አንዳንድ ስመጥሮችንም ጭምር ብናወሳና ብናነሳቸው መልካም ይሆናል ብዬ አስባለሁ። እነማይ ቢቸና የዲማ ጊዮርጊስ፣ የታላቁ ዲማ ጊዮርጊስ የሊቃውንት ምድረገነት ሀገር፣ የአቡነ ሲኖዳ ልዩ አካባቢ፣ የጠቢባን ሁሉ ውቅያኖስ፣ የበላይ ዘለቀ የጀግኖች አምባ ታላቅ አገር ታላቅ ደብር ቢቸና እነማይ። እስቲ ላስታውሳችሁ ሁሉን አቀፍ ሊቆችንም መላከ ብርሃን አድማሱ ጀንበሬ መፈጠሪያ፣ የመላከ ብርሃን አድማሱ ጀንበሬ የሊቃውንቱ ምድር እነማይ ቢቸና፣ ሊቀ ሊቃውንት አያሌው ታምሩን የፈጠረ ሀገር ቢቸና እነማይ፣ ሸህ ኑሬ ዑመርን የፈጠረ ምድር፣ ሐጂ ኢብራሂም ጌታሁንን፣ ሸህ አህመድ ዳውድን የፈጠረ ልዩ አካባቢ ሸህ አህመድ ዳውድ፣ ሸህ ሃሩን ኢስማኤል በባለፈው ነው እንግዲህ ህይወታቸው ያለፈ ታላቅ የነበሩ በእስልምና እምነት ታዋቂ፣ ሌሎችም እነ ቀይ ጌታ መዝሙረ ሐዋዝ የነ መሪጌታ ታምሩ አገር ነው ቢቸና እነማይ። እና ይህ አካባቢ ትልቅ የሊቀ ሊቃውንቶች ምድር በመሆኑ እጅግ የሚከበርና ታላቅ ምድር ስለሆነች ይቺ ምድር ጭምር እንድታመሰግኑልኝ እፈልጋለሁ። እሱ ምን ብቻ ፍቅር እስከ መቃብር የተደረሰበት የፍቅር እስከ መቃብር ሀገር ታላቁ ዲማና እነማይ ቢቸና ጭንቅላታቸው ከቅኔ ማግና ክር የተፈጠሩ ታላላቅ የሊቀ ሊቃውንት ሀገር ነው ቢቸና እነማይ። እሱ ብቻ አይደለም፣ ዛሬም ስመጥር ሰዎችን ስመገናናዎችን ጭምር የፈጠረ አካባቢ ነው ቢቸና እነማይ። ሁሉን አቀፍ ናት። በዓለም አደባባይም ስመገናና የበላይ ዘለቀ የሽፈራው ገርባው የነገብርዬ ሀገር ቢቸና እነማይ። ምን እሱ ብቻ ዛሬም ያሉት ጀግኖቻችንን እናንሳ። ማህፀረ ለምለም ሀገር መሆኗን ጭምር የማይነጥፍ ሰው የምትፈጥር ሰው የሆነች ሀገር ቢቸና እነማይ። ላብነት የቀድሞው የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት የነበሩት የአሁኑ የኢትዮጵያ የመረጃና ደህንነት ዋና ዳይሬክተር ጀነራል ተመስገን ጥሩነህንም የፈጠረች ሀገር ናት ቢቸና።